በዋና አስተዳዳሪ የተመራው ቡድን በመስቀሎ ትምህርት ቤት ተገኝቶ በትምህርት የተሰሩ ስራዎችንና የ2018 ዓ.ም የትምህርት አጀማመር ጎብኝተዋል። አስከተማ መስከረም 6 2018 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በዋና አስተዳዳሪ የተመራው ቡድን በመስቀሎ ትምህርት ቤት ተገኝቶ በክረምት የተሰሩ ስራዎችንና የ2018 ዓ.ም የትምህርት አጀማመር ጎብኝተዋል። በጉብኝቱ የደሃና ወረዳ የ024 ቀውዝባ ቀበሌ አስተዳደርና የሁለቱም የቀውዝባ ትምህርት ቤቶች ርዕሰ መምህራን በተጋባዥነት ተሳትፈዋል።
ለ2018 የተሰጠን የተማሪ እቅድ በ2018 ንጥር ቅበላ 100 ነው የተሰጠን። 100 መዝግበናል። 100% ነን ማለት ነው። በዚህ ዓመት የተማሪ ምዝገባችን ንጥር ቅበላ ቅድመ አንደኛ 161 ተሰጥቶናል። 104 መዝግበናል። 64.5% ደርሰናል ማለት ነው። መደበኛ እቅድ 807 እቅድ ተሰጥቶናል። 606 መዝግበናል። 75.09% እቅዳችንን አከናውነናል ማለት ነው። እንግዲህ በ90 ቀን እዚህ ክረምት ጋር ተያይዞ የሰራናቸው ስራዎች አንደኛ የአትክልት ማስተከል ስራ ነው። ይሄም የአትክልት ማስተከል ስራ 780 አትክልቶችን ተክለናል። ሌላኛው የማጠናከሪያ ትምህርት 98 ተማሪዎችን የማጠናከሪያ ትምህርት እንዲወስዱ አድርገናል ማለት ነው። 12 ወንበር ጥገና አድርገናል። አራት ጥቁር ሰሌዳ ተቀብቷል። 50 ሜትር የውሃ ቅልበሳ አድርገናል። እዚህ ፊት ለፊት ላይ የምታየው አጥር በመሰረቱ ትምህርት ቤቶች የሀብት ማሰባሰብ የሚችሉት ከማህበረሰቡ ነው። አቅል በጥሬ ገንዘብ፣ በጉልበት፣ ጽድ ምናምን ይሄ ባህር ዛፍ ሁሉ ሲታሰብ ያለማጋነን 235,500 ብር የጨረሰ አጥር አጥረናል ማለት ነው። እንደምታየው ፊት ለፊት የምታያቸው መወጠሪያዎች ናቸው። ቋሚ ግንባታው እንዲያምርና የተዋበ እንዲሆን ወይም ደግሞ ዘላለማዊ እንዲሆን መወጠሪያዎች በእያንዳንዱ ቦታ ተቀምጦለታል ማለት ነው።
በተለይ ከ024 ቀበሌ ቀውዝባም ጭምር አቶ መንግስቱ እያለ ይህን መንገድ ስናሰራ ሰፊ ፕሮግራም ዝግጅት አድርጎ የነበረው አንዱ ቀበሌ 024 ነው። ሙሉ ወጪውን ከ2500 በላይ እኛን አስጠቅሞ ምግብ ቤት ላይ ከፍሎልን በጣም በደስታም አጋር ሆነው ጭምር ሲያግዙን የነበር ተግባር ነው ያለ። እናንተ የምትወስዱት ልምድም ይኖራል የሚል እሳቤ ስላለ እዛ ትምህርት ቤት ላይ ይህን ተግባር ያያችሁን ተግባር ወደ ተግባር ቀይራችሁ የምታዩበት አቅም ይፈጠራል የሚል ሀሳቤ ነው ያለኝ። እንደዚህ ቀበሌ እንደ ወረዳም ካለን ገጽታ አንጻር ብዙ ልጆች እዚህ ቀበሌ ላይ invest ያደርጋሉ። ይህን የምታዩት የ cage አብዛኛውን material የሌጎ ፋውንዴሽን ነው ስፖንሰር አድርጎ ትምህርት ቤቱን ጭምር እስካሁን ድረስ እያስቀጠለ ያለው እና ይህ ደግሞ ትልቅ ሀብት ነው። ስለዚህ ይህን ሀብት ደግሞ NGO ራሱ ቢወጣ በእኛ አቅም ማስቀጠል የምንችልበት ነገር እንድንችል ጥሩ ልምድ የወሰድንበት አቅም የፈጠርንበት እይታ ነው ያለው። ጽህፈት ቤትም የእኛ ጽህፈት ቤት ለዚህ ትምህርት ቤት ከላሞች ላም ጭምር ከሚሰጠው ድጎማ በጀት ባሻገር ሰፊ እንክብካቤ ባድረግ በኩል ትልቅ አስተዋጽኦ ነው ያለ። ይህን ነገር ትምህርት ቤቱ በማስቀጠል በኩል ትልቅ ድርሻ ስላለ እሱን ይዞ መስራት ተገቢ ነው። በሁሉም ሳተላይት ትምህርት ቤቶች በጣም ተዘግቶ የነበረው የህዝብ ሮሮ የነበረው አንዱ ዝዋምባ ነው። በዚህ ዓመት ራሱ ዝዋምባን ሳተላይት የማስከፈት ስራ የተሰራበት ሁኔታ እንዳለ የታች ትምህርት ቤት መግቢያውን ሙሉ ካፒላ እናሰራለን ነው።
ያው እንግዲህ ትምህርት ቤት ያው ለ2015 ስንጀምር ያው ቅስቀሳ አድርገን ሳምንት በኋላ ቀስቅሰን መምህሮችም ቀድመው ነው የገቡ በሙሉ በየጎጡ ዞረው ቀስቅሰው ትላንትም ያው ለተማሪያችንም በወቅቱ የተመዘገበ ተማሪ ገብቷል። ያው እቅዳችን የነበረው 806 ነው። ክንውናችን 606 ነው። ይሄን ይመስላል። ያው ተማሪ እይታውንም እያያችሁት ነው። እንደኛ ያው አምና በ2017 ህዝቡ አዋጥተን ህዝቡን በመሰብሰብ በመሸከፍ ጥሬ እርሶ መምህሮችም ሳይቀሩ ወደ ጎጥ ወጥተው ጥሬ በማዋጣት አንዳንድ አሳ ጥሬ ግንበታ አስገንብተናል። በ2016 በ2017 ደግሞ ያው የግድግዳ ያየኸው የታየው የአጥር የእንጨት ግድግዳ ደግሞ ህብረተሰቡ እንዲሁም በማዋጣት በ2 ዓመት ዙሪያ ምላሹን ያው ክንውን አድርገናል።
ህዝብ ማዳመጥ አለብን፣ ማየት አለን፣ በተግባር አለብን ብሎ ተግባሩን ትቶ ይህ ሁሉ የወረዳ አስፈጻሚ እዚህ መጥቶ ቀበሌውን መጎብኘቱ በጣም ደስ ብሎናል። በጣም ነው ደስ ያለን። እውነት አንድ የተሳሳትነው ስትመጡ እያጨበጨብን አለመግባታችን ነው።
አለመቀበላችን ነው። በጣም ነው የተደሰት ነው። ምክንያቱም ከስራው ጋር አመት እቅድ ነው፣ የአመት ስራ ነው። ወደ አዲስ ምዕራፍ እየሄደ ያለ ሴክተር ያን ሁሉ ትቶ ለአንድ ቀበሌ ይህን ያህል መድከማችሁ በጣም ነው እናመሰግነው። ያ ሌላ በሙሉ ያላችሁትን ነገር እኛ መቀበል ነው። ቀሪ ተማሪዎች አሉን እና ቀሪ ተማሪዎች ከራሳችን ጀምሮ ወላጁን እያነጋገርን እንዲያገባ ማድረግ ነው። እንግዲህ ሌላ ንብረት በግ፣ ፍየል አስቸግሮት እየጠበቀ አይደለም። የግንዛቤ እጥረት ነው። የልጁን ጉልበት ዝም ብሎ ወደ እጅ እያጫወተው የሚውለው ጭቃ እኮ ነው እየተጫወተ የሚውለው፣ ሌላ ስራ የለውም። ይህን የግንዛቤ እጥረት ብንል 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 ወደ በኋላ እየደከሙ ያሉ ሰዎች አሁንም ደግሞ ወደ ውጤት እንድንደርስ የእኛ ኃላፊነት ነው የሚሆነው።
አዲሱ ዓመት ጅማሬ እኛም ልማት እንድናወራ ምኞት ነው አይደል? መልካም ምኞት ስለሆነ በመልካም ምኞት በመጀመሪያ በመስከረም ወር መጀመሪያ ላይ እንደዚህ ያለ ነገር ልታስጎበኙ ስለፈቀዳችሁ እናንተም እናመሰግናለን። ዋናው ያገናኘን ጉዳይ የትምህርት ቤቱ ጉዳይ ነው። እንግዲህ ትምህርት ቤቱ ብዙ ነገሮች ይሰርቷል። ሞዴል ነው፣ በቀበሌ ደረጃ ሞዴል ነው። ከኔ በፊት የነበሩ ወንድሞች ብዙ ተናግረውታል። የመጀመሪያው ሰው ሊሰራ ያሰበውን ነገር ከመስራቱ በፊት ማሰብ ነው። ይህን ባህር ዛፍ አይታችሁት ከሆነ እንጨቱ ምናልባት ዛሬ የለውም እንጂ ከዛሬ ስንት ዓመት በፊት ምናልባት 93 ላይ ትምህርት ይመስለኛል፣ 93 ሲመሰረት ጀምሮ የተተከለው ባህር ዛፍ የነገን አጥር ማጠር ያስበው ሊሆን ይችላል የተከሉት። ዛሬ ያላሰብከውን ነገር ነገ መከወን አትችልም። ዛሬ የተከላችሁት ባህር ዛፍ ለነገ አጥር መሆን ይችላል። አጥር መሆን ብቻ አይደለም፣ ለነገ ትልቅ የሀብት ማግኛ መንገድ መሆን አለበት ብዬ አስባለሁ። ስለዚህ ያን ነገር አስበውታል። እናንተ ደግሞ አይታችሁት ከሆነ አጥሩን አጋድመህ ለማጠር እራሱ ይከብዳል። 300 ምናምን ሜትር ማጠር በጣም ከባድ ነው። በወረዳ ደረጃ የማይቻለውን በቀበሌ ደረጃ አስባችሁ ፈጽማችሁታልና ለዚህ ተሰርቶ ከማለቁ በፊት አይደለም ገና የሀሳቡ ባለቤት የነበራችሁ ሰዎች ገና ቀድማችሁ ያሸነፋችሁ ስለሆናችሁ መመስገን ያለባችሁ ሰዎች እናንተ ስለሆናችሁ አንድ የራሳችሁ በሞራል ብታመሰግኑ ልክ ነው፣ እውነት ነው። እየጠበብን ነው እንጂ መስቀሉን ያለ ትምህርት ቤት ብንገነባው፣ ቀውዝባ ላይ ያለን ትምህርት ቤት ብንገነባው የአንድ ማህበረሰብ አካል ነው የሚገነባው። አሁን ለ boundary መንግስት ለማስተዳደር እንዲመቸ ብሎ ነው ቀውዝባ፣ መስቀሉ፣ አማራ፣ ትግሬ ብሎ ያስቀመጠው። ይህንን ለማስተዳደር ብቻ እንዲመች ነው እንጂ መስቀሉ ላይ አትገለገልም ከሌላ ቀበሌ የመጣ ነቶን የሚከለከል ተማሪ ሊኖር አይገባውም። ጤና ባለሙያ ሊከለከል አይገባውም። ጤና ጣቢያ ላይ ሊከለከል አይገባውም። ስለዚህ የሌላ boundary ስለሆነ እዛ ያለውን ነገር ብናግደው መልካም ነው ብዬ አስባለሁ።